ከመከራው የምታመልጡ የመሰላችሁ እርማችሁን አውጡ። ማንም አይተርፍም፣ ሁሉም ይቀጣል። ምድር ትናወጻለች፣ ኃጢአተኞችና ግፈኞችም ፍጻሜያቸው ሞት ይሆናል። ምስኪኑን የበደለ በምድር እረፍትን አያገኝም፣ ይቅበዘበዛል፣ በበረሃም ይሞታል። መሪዎች ሕዝባቸውን በድለዋልና የአምላክን አደራ በልተዋልና ውድቀታቸው የከፋ ይሆናል። አባቶች የተሰጣቸውን መንጋ ስለበተኑ የአምላክ ቁጣ በእነርሱ ላይ ይሆናል፣ ቅጣቱም ከእነርሱ ይጀምራል። ለኃጢአተኛ የመጣ ጥፋት ጻድቁንም ያገኘዋል። እንኪያስ ፍሩ፣ ራሳችሁን አዘጋጁ። መዓቱን በምሕረት ቁጣውን በይቅርታ ይመልስልን ዘንድ ወደ አምላክ እንቅረብ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በረኞች አባቶቻችን ከእንግዲህ የሚመጣውን ጥፋት በጣም ከባድ ነውና ተዘጋጁ ሲሉ የላኩትን አስቸኳይ መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ የሆኑ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አባቶችን አልሰማንምና በክፋት ሰልጥነን ወደፊት ቀጥለናልና ከእንግዲህ ከሚመጣው መዓት አናመልጥ ይሆናል። ምናልባት ቀጣዩ ጊዜያቶች እንደ ሀገርና እንደ ቤተ ክርስቲያን ከባድ የሚባል መከራን የምናይበት ሊሆን ይችላል። የአባቶች መልእክት እንደሚያስረዳው እስካሁን የተከሰቱ ነገሮች የጭንቅ ጣር መጀመሪያ እንጂ ማብቂያው አይደሉምና ገና ከፊት ለፊታችን ለሚመጡ ነገሮች ራሳችንን በሚገባ ማዘጋጀትና ማደራጀት ይጠበቅብናል። ከጊዜ ወደ ጊዜ ነገሮች ውላቸውን እየሳቱ ሲሆን ምን ማድረግ እንዳለብን ማጣፊያውም እያጠረን እንገኛለን። ነገር ግን ጊዜው አልረፈደም። ወደ እግዚአብሔር መመለሻ ጊዜና ሰዓት አጥሮም አያውቅም። እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እንደሚል ቅዱስ ቃሉ ምሕረቱ ዛሬም ትጠብቀናለች። የቸርነት ደጁም ዛሬም ለኛ ክፍት ናቸው። ይሄ ሆኖ ሳለ አለመታዘዝ፣ ለእግዚአብሔር አለመገዛት፣ በራስ አቅም መታበይና መመካት እግዚአብሔርን ሊያስቆጣው እንደሚችል ብዙዎቻችን አልተገነዘብንም። ያለነው ሐዲስ ኪዳን ላይ ስለሆነ የምህረት ዘመን ስለሆነ ብቻ እግዚአብሔር ሕዝቡን አይቀጣም፣ አምላክን በጥፋት ውስጥ ያሉትን የሚዘባበቱትን አይቀስፍም ማለት ተገቢ አይደለም። ምክንያቱም አምላክ በክብሩ ስለማይደራደር ሰዶምና ገሞራን ያጠፋ አምላክ ዛሬም በቁጣው እኛን እንዳያጠፋን ከጥፋት መጠበቅ ሲገባን ይባስ ብሎ በጥፋት ላይ ጥፋት ጨምረን እየተጓዝን ሲሆን በረኸኞቹ አባቶቻችን ለምህረት እጁ እንዲቀርበን ንስሐ ግቡ፣ ወደ አምላካችሁ ተመለሱ ሲሉ ዛሬም መልእክት ልከውልናል። ንስሐ መጸጸትን፣ ፈጣሪ መበደልን አምኖ ይቅርታን መጠየቅን የሚያመላክት ወደ ፈጣሪ መቅረቢያ መንገድ ሲሆን ይህ መንገድ የፈጣሪ ምሕረትን መመልከቻ፣ ፍጹም ይቅር ባይነትን መቀበያ ነው። ታዲያም በረኸኞቹ በላኩት መልእክታቸውም ከምንም ጊዜ በላይ በአሁኑ ወቅት እግዚአብሔርን መቅረብ ይገባናል ያሉ ሲሆን ቀዳሚም አድርጋችሁ ንስሐ ግቡ፣ ራሳችሁን ለንስሐ አባት አሳዩ፣ የሰራችሁትን ኃጢአት ተናዘዙ፣ በደላችሁም ይቅር በሚል በአምላካችሁ ፊት ራሳችሁን አቅርቡም ብለዋል። መጽሐፍ ቅዱስ ኃጢአታችንን ይቅር በሚል በእርሱ ፊት እንድንቀርብ ከቸሩ መሐሪ ጌታ ምሕረትን እንድንቀበል የሚያዝ ሲሆን እኛም ይህንን በማድረግ በንስሐ እንድንታጠብ በረኸኞቹ መልእክታቸውን ልከዋል። አሁን ከኛ የሚጠበቀው ቆም ብሎ ማስተዋል ብቻ ነው። ዘመን የራሱን ችግርና መከራ እየደራረበብን ተስፋ ቢስ እንደሆንን ሊያሳየን ቢሞክርም እግዚአብሔር የተስፋ ብርሃንን እያበራልን ቀጥተኛውን መንገድ እየጠቆመን ነውና በፍርሃት መናወጽ የለብንም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እንዳለ መዝሙረኛው ዳዊት ዛሬም አምላካችን በምሕረት ሊመራን ስለ ስሙም ሲል እኛን ልጆቹን ሊጠብቀን ይመጣል። አስቀድሞ የመረጣቸውን ለዘላለም ወደዳቸው እንደሚል ቅዱስ ቃሉ ለዘላለም የመወደዳችን በቅዱስ ደሙ በክቡር ሥጋው የመዋጀታችን ምስጢር ታላቁ የእግዚአብሔር ፍቅር ነው። ይህም ፍቅር ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 3 ላይ ሲገልጸው ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል እንደሆነ ከመታወቅ የሚልቅ ነው ያለ ሲሆን ይህንንም ፍቅር ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኛ ለልጆቹ ሰጥቶናል። እኛም በምድራዊ ሕይወት ቆይታችን ስርና መሰረታችንን በዚህ ፍቅር ላይ እንድንመሰርት የክርስቶስን መንገድ ተከትለን የክርስትና ሕይወትን እንድንኖር መጽሐፍ ቅዱስ ያዘናል። እኛም እንደ ክርስቲያን ቆም ብለን ማሰብ ጊዜ መውሰድ አለብን። እውነት የክርስቶስ ማንነትን ተላብሰናል? ክርስቲያናዊስ የሕይወት መርህ አለን ወይስ ከዓለማዊ ጋር ተቀላቅሎብናል? ይህን ጥያቄ ሁላችንም ራሳችንን መጠየቅ መልስንም ለራሳችን ልንሰጠውም ይገባል። ለዓለም ያደላ ሕይወት ካለን ለማረምና ለመታረም ወደ እግዚአብሔር እቅፍ ለመመለስ ለመንፈሳዊ ሕይወታችን ያደላ ሕይወት ካለን አምላክ በረድኤቱ እንዲያጸናንና በቤቱ እያገለገልን የምንቆይበትን ረጅምን ዕድሜ ከጤና ጋር እንዲያድለን መጸለይ አለብን። እኛ ደካሞች ነን። ፈራሽ ሸክላ የሆነው ስጋዊ ማንነታችንን ዕለት ዕለት በጾምና በጸሎት መጎሰም ካልቻልን ወደ ፈጣሪ መቅረብ ካቃተን ሚዛኑን ወደ ዓለም ይደፋብናልና ድካማችንን ወደሚረዳን በክንዱም ወደሚደግፈን ቸሩ ፈጣሪያችን መቅረብ አለብን። ብዙዎች ይህንን ባለመረዳት ስተው ወድቀዋል። በራሳቸው ብርታት በመታመናቸው ፍጻሜያቸውም አሳዛኝ ሆኗል። ይህ ችግር የምዕመኑን ብቻ አይደለም፣ እንዲያውም በአሁኑ ዘመን በአባቶችም ብሷል። ምዕመኑን ቀና ብሎ የሚያየው የክርስትና ሕይወት የሚማርበት አባት ቁጥሩ በጣም ጥቂት እየሆነ መጥቷል። ብዙዎች ክህነታቸውን ባልተገባ መንገድ ላልተገባ ዓላማ ሲጠቀሙትም እያየን ነው። ለወንጌሉ ቃል ሳይሆን ለመንግስት ቃል ሲኖሩና ሲሰሩም እያየን ነው። እኛም ይሄ ለምን ሆነ ማለት አንችልም። እረኛውስ እንደሚሰናከል መንጋውም እንደሚበተን እርሱም የመጨረሻው ዘመን እንደሆነ መጽሐፍ ቅዱስ ይነግረናል። ይህ ሊሆን ግድ ነው። የክርስቶስ መምጫ ተቃርቧል። የዘመን ፍጻሜ ላይ ነው ያለነው። የክርስቶስ ተቃዋሚዎች የሚበዙበት፣ ሐሰተኝነት የሚከበርበት፣ እውነተኝነት የሚቀልበት፣ ከእውነት ጋር ማበር እንደ ጥፋተኝነት የሚቆጠርበት ዘመን ነው። ታዲያን እንዴት ራሳችንን ከዚህ ክፉ ዘመን እንጠብቅ ያለን እንደሆነ በረኸኞቹ አባቶቻችን ስጋዊ ምኞት እንዳያዝላችሁ ጹሙ ብለውናል። ቃላቸውን ተከትለንም እኛም መጾም ይገባናል። ጾም ስጋን ማድከሚያ፣ ፍላጎትን ማርከሻ፣ ጽሞና መውሰጃ፣ ወደ ፈጣሪ መቅረቢያ፣ መሻትን መጠየቂያና መቀበያ ነው። ይህንን ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈጽሞ አሳይቶናል። በጾም የዛለ ሰውነት ፈጽሞ ስለ ስጋ አያስብም። የስጋ ምኞትና መሻትም አያሸንፈውም። እኛም ስጋዊ ማንነታችን እንዳያሸንፈንና ከአምላክ መንገድ እንዳያርቀን ልንጾም ስጋችንን ከነመሻቱ ልናደክመው ይገባዋል። ጠላት ዲያብሎስ የክፋት መሻቱን ሊፈጽምብንና እኛን ከፈጣሪ ሊያርቀን የሚነሳው በስጋችን አማካኝነት መሻታችንን እንድንፈጽም በማድረግ ሲሆን እኛም በጾምንና ስጋችንን ባደከምን ቁጥር ጠላት ዲያብሎስን እኛ ላይ አቅም እንዲያጣ እንዲዳከም ይሆናል። ስለዚህም ራሳችንን በጾም በማድከም ስጋችንን ለአምላክ በማስገዛት እንቆይ በማለት በረኸኞቹ መልእክትን አስተላልፈዋል። ታዲያን ስለ ጾምን ብቻ የዲያብሎስ ፈተና ከኛ አይጠፋምና ቅድስት ቤተክርስቲያናችን ባስቀመጠችልን የጸሎት ሰዓት እንድንጾምና እንድንጸልይ እንድንተጋ በረኸኞቹ አባቶቻችን ያዘዙ ሲሆን ያኔ በሕይወታችንና በምድራችን እየመጣ ያለውም ጾር ይቀልላቸዋልን ብለዋል። ጸሎት የችግር መፍቻ ቁልፍ፣ ከአምላክ መገናኛ መንገድ፣ ራስን የመግዣ መፍትሄ ሲሆን ሁላችንም በአንድ ልብ አምላካችንን ልመናችንና ጸሎታችንን እንዲሰማ ልንጸልይ ይገባል። ኢትዮጵያ ሀገራችን እስከዛሬ ጸንታ እንድትቆይ የአባቶች ጸሎት ጉልህ ሚና ያለው ሲሆን ገዳማውያን አባቶቻችን በዱር በገደሉ ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ሌት ተቀን ስለ ሀገራችንና ስለ ሕዝቦቿ ያለ እረፍት የጸለዩ ጸሎት የአምላክን ቁጣ በምህረት ለውጦ ከሚደርስብን መዓት እንዲሰውረን አድርጓል። ዛሬም እኛ ልጆቹ ወደ ፈጣሪ በጾም ከቀረብን ከከበበንና ከሸበበን የጠላት ፍላጻ ይጠብቀናል፣ ያሻግረናል ያሉት በረኸኞቹ ሁሉንም ሕዝበ ምእመን ይጹም፣ ይጸልይ፣ ራሱን በንስሐ ያብቃል በማለት መልእክት ልከዋል። እነዚህ ተግባሮች በቀጣይ ጊዜያት እንደ ሀገር የሚደርስብንን መከራ መሻገሪያ፣ በእምነታችን ለሚደርስብን መከራ ደግሞ መቋቋሚያ ናቸው። ነገር ግን የእግዚአብሔርን ቃል ያቃለሉ በራሳቸው ምኞትና ፍላጎት የተጓዙ ፍጻሜያቸው ጥፋት ሲሆን አይተናል። ታዲያን እኛም አምላካችን እግዚአብሔር ለክብሩ እንደመረጠን ማወቅ አለብን። ስለዚህም ለተመረጥንለት ሕይወት በታማኝነት መኖር ይገባናል። መታመን አለመጠርጠር ለታላቅ ክብርም ያበቃናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በጥቂቱ ታምነሃልና በብዙ እሾምሃለሁ በማለት እንደነገረ በብዙ እንድንሾም በጥቂቱ እንታመን ዘንድ ዛሬ ላይ ግድ ይለናል። ቅዱስ ቃሉም እንደሚለን ሙሽራው መቼ እንደሚመጣ አናውቅምና ተዘጋጅተን መጠበቅም አለብን። ከተመረጡ 10ቱ ቆነጃጅት ሴቶች ውስጥ አምስቱ ዘይት ጎድሏቸው ለመግዛት በወጡበት እንዳረፈዱና ሙሽራው በድንገት መጥቶ ለአምስቱ ቆነጃጅት እድላቸውን እንዳሰመረላቸው መጽሐፍ ቅዱስ ይነግረናል። የእኛም ዘላለማዊ ሕይወት የሰመረና ያማረ እንዲሆን ቅድሚያ ንስሐ ገብተንና ነጽተን እንደ ክርስቶስ ወንጌል እንደ ቃሉ ኖረን በሕይወታችን ክርስቶስን አክብረን ርስት መንግሥተ ሰማያትን እንድንወርስ የእርሱ የተቀደሰች መልካም ፍቃዱ ትሁን እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።